ጤና ይስጥልኝ ውድ የሀና ለሚዲያ ቤተሰቦች እንደምናችሁ። ዛሬ ዕለተ ሐሙስ ነው። በዛሬው ፕሮግራማችን በተለያዩ social media ዎች ላይ የሚያዘወትሩ ሰዎች ጥያቄዎች ያደረባቸውን ስለ life of abel እና ስለ እነ ነቢል ጓደኝነት የተለያዩ ሚስጥሮች እንዲሁም ለምን ተጣሉ የሚለውን ራሳችን አጣርተን ለእናንተ ልናቀርብ ወደናል። ከፕሮግራማችን ጋር አብራችን ቆዩ። ለፕሮግራማችን አዲስ ከሆናችሁ subscribe የሚለውን button መጫን እንዳትረሱ፣ እንዲሁም አስተያየቶች ካላችሁ comment section ላይ comment ማድረግ እንዳትረሱ። መልካም ጊዜ። ቲክቶክ ከመጣ በኋላ ሰንበትበት ካለ ጊዜ በኋላ የተለያዩ ቲክቶከሮች ታዋቂነትን ሊያካብቱ ችለዋል። ከእነሱ ውስጥም አንዱ life of abel ነው። life of abel እዚሁ አዲስ አበባ ያደገና የኮሌጅ ትምህርቱን በዩኒቲ በማጠናቀቅ አሁን ደግሞ የተለያዩ ስራዎችን እየሰራ ያለ ወጣት ነው። የ life of abel እድሜም 26 ነው። በቅርቡ ከጋዜጠኛ ሰይፉ ፋንታሁን ጋር ሰይፉ ፋንታሁን show በሚለው በኤቢኤስ ፕሮግራም ላይ ቆይታ ካደረገ በኋላ የተለያዩ ጥያቄዎችን ተጠይቋል። ነገር ግን ብዙዎቹን ጥያቄዎች እዛ ላይ ለማየት እንደተቻለው በደንብ ሳይመልስ ዝም ብሎ በማለፍ ነበረ ሲመልስ የነበረው። መጀመሪያ በቲክቶክ ላይ በትንሹ በመምጣት ነበረ life of abel የታዋቂነት ጉዞን የጀመረው። በመቀጠል ከ YouTuber ነቢል ኑር፣ መቅዲ፣ መክሊት፣ ናቲና ሀና ጋር የሚያስቀና ጓደኝነታቸውን በዩቲዩብ በማሳየት ተወዳጅነትን አትርፈዋል። YouTuber ነቢል ኑር በሚለቀው ቪዲዮዎች በቀን እስከ 100,000 ስለሚታዩ ጥሩ የገቢ ምንጭም እንዲሆን ረድቶታል። በመቀጠል life of abel የራሱን ዩቲዩብ በመክፈት የተለያዩ ቪዲዮዎችን upload ማድረግ ጀምሯል። በዛውም የተለያዩ ምግብ ቤቶች እንዲሁም ከ Ethiopian wildlife ጋር ያለውን የተለያዩ ጉዞች እዛ ላይ post ያደርጋል። ይህ ከነነቢል ጋር የሚያራርቀውን የመጀመሪያውን መንገድ የከፈተ ነው። ቀስ በቀስ በማለት life of abel ራሱን ችሎ በጣም ታዋቂነት ማትረፍ ጀመረ። በቅንጡ አመጋገቡ ለኢትዮጵያ የማይታመን በሚመስሉ ከአህጉር አህጉር ጉዞች life of abel ን አሳወቁት። በመቀጠል የተለያዩ ማስታወቂያዎችን በመስራት በአንድ ማስታወቂያ እስከ 300 ሺህ ብር ሊከፈለው ችሏል። ይህም ምክንያት በማድረግ የተለያዩ ታዋቂ ሰዎች የሱ ጓደኞች ሊሆኑ ችለዋል። ከእነሱም ውስጥ ሼፍ ዮሐንስ አንዱ ነው። ይህ ሁሉ ሲፈጠር life of abel የድሮ ጓደኞቹን በመርሳት ምንም እንዳልተፈጠረ አዲሱን ህይወት መኖሩን ጀምሯል። የቀደም ጓደኞቹ እነ ነቢል ኑር፣ እነ መቅዲ የራሳቸውን ዩቲዩብ በመስራት ታዋቂነት በራሳቸው ዘርፍ ጀምረዋል። life of abel ም ታዋቂነቱ ወደ ላይ መምጣት ጀመረ። በአፍሪካ ውስጥ የምትታወቀውን የሚያላዴንም ሊያገኝና ሊተዋወቅ እንዲሁም እራት ሊበላም ችሏል። በሰይፉ show ላይ ተጋብዞ በሚጠየቅበት ጊዜ ምንድን ነው ለዚህ ሁሉ የገቢ ምንጭ ሲባል ከተለያዩ ማስታወቂያዎች በማገኘው ብር ዝም ብዬ travel እያደረግኩ ነው፣ ማንም ብር አልሰጠኝም፣ በራሴ ብር ነው ሲል ተናግሯል። የእሱም ጓደኞች ይህን መራራቅ በማስተዋል የራሳቸውን መንገድ መርጠው በራሳቸው ስራ ውስጥ በደንብ እየሰሩ ይገኛሉ። life of abel እንደተናገረውም በራሱ የተለያዩ እቅዶች እንዳሉትና ከዚህም በላይ ታዋቂ የመሆን ህልም እንዳለው ተናግሯል።
ነገር ግን ሁሌም መርሳት የሌለብን ከየት እንደመጣንና ማን መጀመሪያ ከኛ ጋር እንደነበሩ መርሳት የለብንም ብለን እናስባለን። ለዛሬ ያዝንላችሁ የ life of አቤልንና እንዲሁም የእሱን ጓደኞች የጣሉበትን ምክንያት በአጭሩ እንዲህ ልንገልጽ ችለናል። በድጋሚ ለፕሮግራማችን አዲስ ከሆናችሁ subscribe የሚለውን button መጫን እንዳትረሱ። የተለያዩ comment ኦችም ካላችሁ ከታች comment ማድረግ እንዳትረሱ። ለዛሬ የነበረ ፕሮግራም ይሄ ነው። መልካም ጊዜ።